ተወዳጁ በእውነተኛ የሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 6። ሄኖክ በባህር አቋርጦ ከሀገር ለመውጣት ብዙ መንገድ ተጉዞ ነበር። ነገር ግን ሳይሳካለት ቀርቶ በ3 ወሩ ከሱዳን ተመለሰ። እስከዛች ቀን ድረስ ጸሎት ሐኪም ቤት ቤቷ ሆኖ ነበር። አባቷም ከልጃቸው ምንም ስለማይበልጥ ስራቸውን መስዋዕት አድርገው ከሷ አይጠፉም። ሄኖክም ከሀገር ወጥቷል ብለው በማመናቸው ልጃቸውን ቀስ በቀስ ብትረሳው ብለው ብዙውን ጊዜዋን ሄኖክን የሚያስረሳ ነገር ያደርጋሉ። ነገር ግን ከሀገር መውጣቱን አልነገሯትም። ሄኖክ ከሱዳን ከተመለሰ በኋላ እጁ ላይ 5 ሳንቲም አልነበረም። የነበረችውንም ብር ለደላላ ከፍሎ ጨርሶታል። ይሄኔ ምንም ምርጫ ስላልነበረው 2 ቀን ከአንድ ሆቴል በር ላይ አደረ። በሶስተኛው ቀን ግን እዛ ያዩት የሆቴሉ ባለቤቶች በጥበቃነት እነሱ ጋር እንዲሰራ አነጋገሩት። መጀመሪያ ላይ እንዴት ተምሬ እንዳልተማረ ጥበቃ ሆናለሁ ሲል አሻፈረኝ ብሎ ነበር። ግን በረንዳ ከማደርና ለሲጋራ ከመለመን ይሻላል ሲል ራሱን በራሱ መከረ። የሆቴል ጥበቃነት ሲቀጠር ባለቤቱ እንቅልፍ እንዳይዝክ ሌሊት እየጠበቅክ አንብብ ሲል መጽሐፎችን ይሰጠው ጀመር። ሄኖክ ማንበብ ሲጀምር አስተሳሰቡን መቀየር ጀመረ። የመጀመሪያ ጊዜ ጸሐፊውን ባላስታውሰውም የቢሆን ዓለም የሚል አሳዛኝ ልቦለድ ነበር ያነበበው። እዛ መጽሐፍ ላይ ብዙ ለፍቅር ተብሎ የተከፈሉ መስዋዕትነቶችን አነበበ። ከዛም ግን ራሱን በባለ ታሪኩ ቦታ አድርጎ ሲያየው የኔ ፈተና ምንም አይደለችም ሲል ያስባል። ይመልስና ደግሞ ይሄ ልቦለድ ነው፣ እንደኔ በፍቅር የተገፋ የለም ሲል ያማርራል። በዚህ ሁኔታው ወር ከ15 ቀን ከሰራ በኋላ ሰውየው የሄኖክን ቁመናና ውበት አይቶ ስራ ሊቀይርለት ወሰነና ጠራው። ሄኖክም ወደ ሰውየው ሄዶ አቤት አለ። ከዚህ በኋላ የምታጨሰውን ቀንስ፣ ከዛ አለባበስህን ሁሌም አስተካክል እና ሆቴሌን ከኔ ስር ሆነህ ትቆጣጠራለህ፣ supervisor ትሆናለህ አለው። ሄኖክም ትንሽ የተስፋ ጭላንጭል ታየው። በሐሳቡም ተስማማ። ከዛች ቀን በኋላ እንደ ሄኖክ ዘናጭ የለም። እሱም ብለው የሚመጡ የከተማዋ ቆነጃጅቶች በዙ። ሁሌም ቢሆን ከደሞዙ ይልቅ የሚሰጡት ቲፖች ብዙ ናቸው። ታዲያ ሄኖክን ልጋብዝህ የማትለው ሴት የለችም። ከታዳጊ እስከ አሮጊት sugar mommy ሄኖክን ይመኙታል። እሱም ይህ ያስደስተዋል። ሁሌም አንድ አባባል አለው። ሴት ልጅ ስትወዳት ከሃዲ ናት፣ ስትገፋት ደግሞ ፈላጊ ናት ይላል። ይህ አባባሉ በኤልሳ ከተጎዳ በኋላ የመጣ ነው። ሄኖክ ገንዘብ ከምትሰጠው ሴት ጋር ጊዜ ያሳልፋል። ሲሰለቸው ዓይንሽን አልይሽ ብሎ ያባርራታል። ከዛ ብታለቅስም ግድ የለውም። በዚህ ሁኔታው ሴቶችን ማማለልና መጉዳቱን ከስራው በላይ ይዘጋጅበት ነበር። አንድ ቀን ታዲያ አጋጣሚ ከአንዲት ፍሬ ከምትባል ቆንጅዬ ልጅ ጋር ይተዋወቃል። ልጅቷ ከአሜሪካ ለመዝናናት ነበር የመጣችው። ስታየው ወደደችው። እሱም ከሌሎቹ የተሻለ ግልጽነቷን ተመኝቶት ከስራ በኋላ እሷን ማግኘት ስራው ሆነ። ሲያገኛት ሁሌም ግጥምና ልቦለድ ታሪክ ያነብላታል። ከዛም አልፎ እሷ እሱን የምታፈቅርበትን የተለየ ነገር ያደርጋል። ቀስ በቀስ ከሄኖክ ውጪ ሰው የለም አለች። እሱ ግን ፈጽሞ በልቡ ቦታ አልሰጣትም። ሁሌም ስለ አንድ የልጅነት ጓደኛዋ ትነግረዋለች። ጓደኛዋ አሁን ከቤት አትወጣም። በድንገት በገጠማት ችግር ማለትም ፍቅረኛዋ ጥሏት ከሀገር መውጣቱን ስትሰማ በንዴት ከፎቅ ላይ ወድቃ እግሮቿ መራመድ እንደማይችሉና እቤት እንደምትውል ስትነግረው ያፈቀረችው ወንድ ታድሎ ይላታል። እሷም ፈገግ ብላ አንተ ግን ጥለኸኝ የትም አትሄድም አይደል ትለዋለች። እሱም አንቺ ወደ አሜሪካ ልትሄጂ አይደል ይላታል። እሷ ግን ሄኖክን ጥሎ መሄድ ሞት መስሏታል። ይህ በእንዲህ እንዳለ አንድ ቀን ፍሎራ ለሄኖክ ደውላ የዛች አካል ጉዳተኛ ጓደኛዋ ልደት ስለሆነ ቤታቸው ፕሮግራም አዘጋጅታ ጠራችው። ያ ቀን መሄድ እየቀፈፈው ከላይ እስከታች ዝንጥ ብሎ ሄደ። ደርሶ ልክ በሩ ሲከፈት ባለ ልደቷ ያቺ ፍልቅልቋና ማራኪዋ ጸሎት ሆና ያገኛታል። ልደቷን ዊልቸር ላይ ተቀምጣ ስታከብር ደረሰ። በሱ ምክንያት መሆኑን ለመገመት ሰከንዶች በቂ ነበሩ። በኤልሳ ስራ ልቡ ታውሮ የገፋት የሕይወቱ ድንቅ ሴት ሄኖክ ምድር ዞረችበትና በቁሙ ተዘረረ። ሄኖክ ሲወድቅ ሁሉም ደንግጠው ከበቡት። ጸሎት ግን መቆም ስለማትችል እዛው ሆና ማን ነው ፍሎራ፣ ምንድን ነው ንገሩኝ ትላለች። ጸሎት ሳታየው አፋፍሰው ወደ ሐኪም ቤት ወሰዱት። ከረጅም ሰዓታት በኋላ ሄኖክ ነቃ። ዞር ብሎ ሲያይ ፍሬ እጁን በእጇ ይዛ አልጋው ጠርዝ ላይ አቀርቅራለች። ይህን ሲያይ እንባው በጆሮ በኩል ይንቆረቆር ጀመር። ፍሬም ቀና አለች። ስታየው ነቅቷል። እኔ አላምንም የኔ ውድ ነቃህ ብላ እጁን እየሳመች የደስታ እንባዋን ዘረገፈችው። እሱ ግን ያቺ የእሱን ሐዘን የማትሻው ፍልቅልቋ ጸሎት አሁን መራመድ አቅቷት በሰው ስትገፋ ማየቱ፣ ይህ የሆነው ደግሞ በራሱ ጥፋት መሆኑን እያሰላሰለ ነው እንባው የሚወርደው። ፍሬም እንባዋን እየጠረገች እሱን ማባበል ጀመረች። ሄኖክም የተሰካለትን ግሉኮስ ነቅሎ እወጣለሁ አለ። ፍሎራ አይሆንም፣ ሐኪሞቹ ሲሉ ትወጣለህ አለች እንደ መቆጣት እያረጋት። ሄኖክ ግን ማንንም መስማት አልፈለገም። ፍሎራ ኮንትራት ታክሲ ጠርታ እሺ ግን እዛ ሆቴል አልወስድህም፣ እኛ ቤት ትቆያለህ አለችው። ሆቴል ነው የሚሄደው አላት ልዝዝ ባለ አንደበት። ታክሲው መጥቶ መንገድ ሲጀምሩ ምን ሆኖ እንደሆነ ለማወቅ የነበራት ጉጉት ጨመረና የኔ ውድ ግን ፓርቲው ላይ ምን አይተህ ነው የደነገጥከው ስትል ጠየቀችው። ሄኖክም የኃጢአቴንና የበደሌን ዋንጫ ግቢያችሁ ውስጥ አይቼ አላት። በጣም ግራ ተጋብታ አልገባኝም አለች። መቼም አይገባሽም አንቺን አለና ጮክ ብሎ ይኸውልሽ ፍሎራ፣ ስለ እኔ ምንም አታውቂም፣ ግን ከዚህ በኋላ ወደ ራሴ እንድመለስ እርጂኝ። ይህን አስመሳይ ማንነቴን ሳይሆን ትክክለኛ እኔነቴን እፈልገዋለሁ አላት። OMG እኔ ጭንቀት አልችልም፣ በግልጽም እንደተፈጠረ ንገረኝ አለች። ጊዜው ሲደርስ ይገባሻል። እስከዛ ግን ከዚህ በኋላ ከኔ ጋር ፍቅር ምናምን የሚባል ጨዋታ የለም አለና ገና ሳይደርስ ወራጅ አለ ብሎ ወረደ። ፍሎራ ነገሮች የሚሆኑት በህልሟ መሰላት። እሱ ሲወርድ እሷ በድንጋጤ ፈዛ ስለነበር እዛው ቀረች። ሄኖክ ስለ ጸሎት ለማሰብና እንዴት ዳግም ሊክሳት እንደሚችል ያስብ ጀመር። ሆቴል ውስጥ ገብቶ እንደ ቀድሞም ሴቶችን ማማለል አይፈልግም። እንዲያውም በተቃራኒው ኮስታራ ሆነ። ያም ሆኖ ግን ስራውን ቀጥሏል። ፍሎራ እሱን ብላ መመላለሷን ቀጥላለች። አንድ ቀን ፍሎራ ወደ ሄኖክ በመቅረብ ይኸውልህ ሄኒ፣ የቀልድ ብንጀምርም አሁን ከልቤ አፈቅርሃለሁ፣ ስለዚህ እንድትጎዳኝ አልፈቅድልህም አለች። እሱም ትከሻዋን ያዝ አድርጎ እኔ የማፈቅራትና የምታፈቅረኝ ሴት አለችኝ። አንቺ ለጊዜው አሜሪካ እስክትመለሽ የቀረብሽኝ ስለመሰለኝ ልቤን አልከፈትኩልሽም። እናም ፍሎሪ እባክሽ ከዚህ በኋላ ራቂኝ አለ። ፍሎራ ግን አልችልም ነበር መልሷ።
አንድ ቀን ታዲያ ትንሽዬ መናፈሻ ስር ቁጭ ብሎ እንዴት ብሎ ጸሎትን አግኝቶ እንደሚክሳት እያሰላሰለ ስልኩ ጠራ። ለማንሳት ብዙም ደስ ስላላለው አይቶ ዝም አለ። ስልኩ ግን ደግሞ ጮኸ። አንስቶ ገና hello ሳይል እርዳኝ ባክህ ልጄ ሊሞት ነው አለች አንዲት እያለቀሰች ያለች ሴት። ድምፁ አዲስ አልሆነበትም። ማነሽ አለ ከተቀመጠበት እየተነሳ። አድራሻ እልክልሃለሁ፣ አሁኑኑ ድረስልኝ አለች። ሄኖክ ወደ ተላከለት አድራሻ በፍጥነት መሄድ ጀመረ። ማንነቱ አላሳሰበውም። ፍሎራን ልትሆን ትችላለች ብሎ ገምቷል። ልክ ሲደርስ ኤልሳን ተመለከታት። ልክ ሲያያት የደነገጠው መደንገጥ ልብ ድካም ቢኖርበት ጸጥ ያደርግ ነበር። እሷም ልክ ስታየው እየሮጠች እግሩ ላይ ወድቃ ልጄ ሊሞትብኝ ነው፣ በግሉኮስ ኃይል ነው ያለው፣ ከወላጅ አባቱ ደም ያስፈልጋል ተባልኩ፣ ከወላጅ አባቱ ደም ያስፈልጋል ተባልኩ። እናም ውዴ በፍቅራችን ይዤሃለሁ፣ ልጄን አድንልኝ አለች ስቅስቅ እያለች በሚያሳዝን አንደበት። ሄኖክም በንዴት ጦፎ ቆይ አንቺ ምን አይነት ራስ ወዳድ ነሽ? ቆይ አንቺ ምን አይነት ራስ ወዳድነት የማይገልጽሽ ሴት ነሽ? ለምን በሰው ሕይወት ትቀልጃለሽ? ማን ነው ቆይ መለወጤን የሚነግርሽ? ሁሌም ባንቺ ቆስላለሁ። ከዛ ልክ ስሻለኝ ትመጪና ደግሞ ታቆስኛለሽ አለ። ንዴትና ሐዘን ተደምረው አንደበቱን ቃል ለማውጣት እየቸገረው። ኤልሳ ግን መማጸኗን ቀጠለች። ልጄ ልጅህ ነው፣ እባክህ ሄኒ የኔን አትይ፣ አሁን ለልጅህ ስትል ብላ ንግግሯን ሳትጨርስ ከዚህ በኋላ እንዳትደርሽብኝ፣ ሕይወቴ ውስጥ ስትፈልጊ መግባት ስትፈልጊ መውጣት የምትችይ ይመስልሻል? ይሄ እኮ የሕይወት ጉዳይ ነው ብሎ ገፍትሯት ሊሄድ ሲል እሺ እውነቱን ልንገርህ፣ ለትንሽ ደቂቃ አድምጠኝ አለች ማልቀሷን ሳታቆም። ሄኖክም ጀርባውን እንደሰጣት ቆም አለ። እኔ ድሮም ሆነ አሁን ካንተ በቀር ማንንም ማፍቀር አልችልም። ባሌም ቢሆን የልጅ አባት እንዳልሆነና እንደማላፈቅረው ያውቃል። ግን የግድ እኖራለሁ። ይህም የሆነው ያኔ ካምፓስ እያለን ካንተ አረገዝኩኝ፣ ማስወረድ ብፈልግም አልቻልኩም። ምክንያቱም ያንተ ስጦታ ልጄ ብቻ ነው። እናቴ ደግሞ ልጄ ተመርቃ ያለሁ ብላ በጉጉት ትጠብቅ ነበር። ጉዷን አላወቀችም። ከዛ አባቴ በአጋጣሚ ባልሰራው ወንጀል ታሰረ። ይህኔ እናቴ በኪራይ ቤት ልጅ ይዛ ተቸገረች። የአሁኑ ባለቤቴ ደግሞ ችግራችንን ያውቅ ስለነበር አባዬን ብዙ ገንዘብ ከፍሎ አስፈታው፣ ቤት ገዛልን፣ እኔንም እንድመረቅ ይረዳኝ ጀመር። ግን እናቴ ማርገዜን ስትሰማ ደሟ ከፍ ብሎ ላትመለስ አጣኋት። አሁን አባቴ ያለው ባሌ በገዛልን ቤት ውስጥ ነው። እኔ አልፈልግም ብዬ ብፈታው አባቴን እንዳስፈታው አድርጎ ያሳስርብኛል። አባቴ ላይ ይህን መፍረድ አልችልም። በእማዬ ይብቃ። በቃ ከዚህ በላይ ምንም አልልህም። አሁን ሂድ፣ ግን እንዳትረሳ፣ እኔም ልጄም እንወድሃለን አለች ተስፋ በቆረጠ አስተያየት እያየችው። ሄኖክ ጮሆ ቢወጣለት ደስ ባለው፣ ግን አልቻለም። ኤልሳም ከሱ ባላነሰ ፈተናዎችን አሳልፋለች። ሊያውም ለሰው እንኳን የማይነገር የማይታይ ችግር። ሄኖክ ጊዜ ሳያጠፋ ልጁን ለማዳን ሄደ። ኤልሳንም አቅፎ አባበላት፣ ግን ምንም ሊላት አልቻለም። ልጁን ሲያየው ደስታ ይሁን ሐዘን የማያውቀው ስሜት ሰውነቱን ይወረዋል። የኛስ ይሁን ይሄ የሕፃን ልጅ አያሳዝንህም እያለ ፈጣሪን መውቀስ ይጀምራል። ሄኖክ ልጁን አዳነ። ከዛም ለኤልሳ ስለ ጸሎት ነገራት። ለሱ በሱ ምክንያት የሆነችውንና አሁን ሊክሳት እንደሚፈልግ ሲነግራት ኤልሳ ውስጧ በቅናት አረረ። ግን ሲለያዩ መልካም እድል ከማለት ውጪ ምንም አላለችም። እሱም በቀጥታ ጸሎትን ያየበት ቤት ሄደ። ልክ ደርሶ ሲያንኳኳ በር ተከፈተለት። አባቷ ነበሩ። ገና ሲያዩት ልጄን ልጨርስብኝ ነው አሉ፣ በሄኖክ ድፍረት የተገረሙ በመምሰል። እሱም ገና ጸሎት ከማለቱ ማን ነው አባዬ አለች ጸሎት ዊልቸሯን እየገፋች ውጭ የቆመውን ሰው ለማየት ጓጉታ። ተወዳጁ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 7 እና የመጨረሻውን ክፍል ይዘንላችሁ የምንቀርብ ይሆናል። ትረካው እንዴት የሚጠናቀቅ ይመስላችኋል? እስኪ ግምቶቻችሁን በ comment ግለጹልን። ስለ አብሮነታችሁ ከልብ እናመሰግናለን።